ስልኝ በድጋሚ እንደምናመሻችሁ ኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። ዋና ዋናዎቹ ላስተዋውቃችሁ። ኢትዮጵያ በወንጀል ድርጊት የተገኘ ገንዘብና ንብረትን ሕጋዊ አስመስሎ የማቅረብ ወንጀል ለመከላከል ከሀገራት ጋር ትብብሯን ታጠናክራለች ተባለ። እዚህ ላይ የሚመክረው ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ነው። ኢትዮጵያ የሰብአዊ ድጋፍ በራስ አቅም ለመሸፈን የጀመረችውን እንቅስቃሴ በ2018 ሙሉ ለሙሉ ለማሳካት እየሰራች መሆኑን የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ገለጸ። ኳታር በፍልስጤምና እስራኤል መካከል የተኩስ አቁም ስምምነት እንዲደረግ ባቀረበችው ሀሳብ ላይ እስራኤል እስካሁን ኦፊሴላዊ ምላሽ አልሰጠችም ተባለ። ዋና ዋናዎቹ ናቸው። አብራችሁን ቆዩ።
መጥተህ ነበር ከዚህ በፊት?
መንፈሳዊ ከተማ ናት። በጎንደር ከተማ
አውሮፓም
በዓለም አቀፍ ደረጃ
ደርሶ መልስ ፕሮግራም አሁን የሚገኘው
እና እርሶ አዲስ አበባ አይኖሩም እንዴ ነው?
አልወድም። እናትዋ ጎንደር።
ካስጨነቅን ግን ይቅርታ። እሺ።
እንዴት ሆነ ያ ጉዳይ?
እሺ ይበቃል።
ኬሚስትሪው ከየት መጣ?
ቅመሰው መጀመሪያ።
የጎንደር ሰው የሚጠራውት የተለየ ስም አለ።
አሁን ዛሬ የኖርኩት ህልሜን ነው።
እሁድ ቤቶች መጥተው እንዲተዋበች እናት ዓለም ጎንደር የማትሰለች።
ጎንደር ከመጣችሁ
ጥላሁን ገሰሰን ነው የምሆነው።
1 ኪሎ ስጋ ደግሞ 15 ብር ነው።
እሁድ ቤትን ይዞ
ኢትዮጵያ በወንጀል ድርጊት የተገኘ ገንዘብን እና ንብረትን ሕጋዊ አስመስሎ የማቅረብ ወንጀል ለመከላከል ከሀገራት ጋር ትብብር ታጠናክራለች ተባለ። የምስራቅና ደቡባዊ አፍሪካ በወንጀል የተገኘ ገንዘብ ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መደገፍ ወንጀሎችን የመከላከል ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ይገኛል። ነሐሴ 16 የጀመረው ጉባኤው እስከ ነሐሴ 24 ድረስ የሚቆይ ይሆናል። በዛሬው መድረክም የከፍተኛ ኃላፊዎች ግብረ ኃይል ስብሰባ እየተካሄደ ነው። መረጃው የሪፖርተራችን አባዲ ወይናይ ነው። ኢትዮጵያ የሰብአዊ ድጋፍን በራስ አቅም ለመሸፈን የጀመረችው እንቅስቃሴ በ2018 ሙሉ ለሙሉ ለማሳካት እየሰራች መሆኑን የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ገለጸ። ኮሚሽኑ ከ20 ሚሊዮን ኩንታል በላይ ምርት ለማግኘት በተለያዩ ክልሎች የግብርና ልማት ስራን እያከናወነ ይገኛል። አስረሳ ወጌሽ ተጨማሪ አለው።
ኢትዮጵያ ባለፉት ጊዜያት የሚያጋጥሟትን የተለያዩ አደጋዎች ለመቋቋም እጆቿን ወደ ተለያዩ አካላት ትዘረጋ ነበር። ባለፉት 2 ዓመታት ግን ያላትን የመልማት እድል በመጠቀም በሀገሪቱ የተለያዩ አካባቢዎች የተለያዩ የግብርና ልማት ስራዎችን በማከናወን በተለይ የአደጋ ጊዜያትን በራስ አቅም ተቋቁሞ ለመሻገር እየሰራች ትገኛለች። እዚህ አሁን እኛ የምንገኝበት በሲዳማ ክልል ቦና ወረዳ መልጋኖ ቀበሌ ቂልጦ ክላስተርም ከዚህ በፊት ምንም አይነት ልማት የማይከወንበት ቦታን በዚህ በምታዩት መልኩ በበቆሎ ሰብል መሸፈን ተችሏል።
ለምቶ አያውቅም ክፍት ቦታ ነበረ፣ እዳሪ መሬት ነበረ። ይሄን ለዚህ አላማ ተብሎ ስንጀምር ያልታረሰውን አርሰን የጀመርነው። ወረዳችን ከተሰጠን ከ30 ሄክታሩ እስከ 1200 ኩንታል ይሰበሰባል ብለን ተስፋ እናደርጋለን።
በሲዳማ ክልል እየተከናወነ ባለው የአደጋ ጊዜ መጠባበቂያ የግብርና ስራ ባለፈው ዓመት የተሻለ ምርት የተገኘ ሲሆን በዚህ ዓመትም 1000 ሄክታር ማሳን በምርት ለመሸፈን እየተሰራ ስለመሆኑ የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አበራ ዊላ ገልጸዋል።
ያለሙና ጥቅም ላይ ያልዋሉ ነገር ግን በግጦሽነት አርሶ አደሩ ይጠቀምባቸው የነበሩትን በማልማት ጭምር ትርፍ የመጠባበቂያ ክምችት መያዝ የተቻለበት ሂደት ነው ያለው። ከሚለማው መሬት ከ20,000 ኩንታል በላይ ማምረት አለብን የሚል እቅድ ይዘን ነው ወደ ትግበራ የተገባው።
በኢትዮጵያ የመጠባበቂያ ክምችትና የዕለት ደራሽ የሰብአዊ ድጋፍን ለማሟላት በዚህ ክረምት ሰፊ ርብርብ እየተደረገ መሆኑንም የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ተናግረዋል።
የመጠባበቂያ ክምችትን ለመያዝ ወደ 500,000 ሜትሪክ ቶን የሚሆን ነው የሚያስፈልገን። ለዕለት ደራሽ ደግሞ ወደ 1.5 ሚሊዮን፣ አሁን በዚህኛው ክረምት ላይ ወደ 253 ሺህ ሄክታር መሬት በማረስ 20 ሚሊዮን ኩንታል ለመያዝ የሚያስችል ስራ እየተሰራ ነው ያለው።
ኢትዮጵያ የሰብአዊ ድጋፍን በራስ አቅም ለመሸፈን የጀመረችው እርምጃ የሉዓላዊነት ጉዳይ ነው የሚሉት ኮሚሽነሩ በ2018 እቅዱን ሙሉ በሙሉ ለማሳካት ከተለያዩ መርሃ ግብሮች ጋር በማቀናጀት እየተሰራ ስለመሆኑ አንስተዋል።
2018 ላይ ሰብአዊ ድጋፍ ሉዓላዊነትን አረጋግጠን የምንወጣበት እና የምናበስርበትም ጊዜ ይሆናል። ይህ እንግዲህ ከተለያዩ ፕሮግራሞች ጋር ተያይዞ የሚሰራ ነው። ከአረንጓዴ legacy ው ጋር ይያያዛል። ከአትክልትና ፍራፍሬ ስራ ጋር ይያያዛል። ይሳካል ብለን ነው የምናምነው፣ ደግሞ እናሳካለን።
ሰብአዊ ድጋፍን ለማሟላት ከሚደረገው የግብርና ስራ ባለፈ ብሔራዊ የክምችት መጋዘን ግንባታም እየተከናወነ መሆኑ ተመላክቷል።
የቤንሻንጉል ጉሙዝ ክልል 27ኛው ትምህርት ጉባኤ ትምህርት ፍትሐዊነትና ጥራት ለትውልድ ግንባታ በሚል መሪ ቃል ተካሂዷል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን በዚህ ወቅት የተማረ የሰው ኃይል ለማፍራትና የትምህርት ጥራት ለማረጋገጥ የጀመሩ ለውጦች ዘርፉን እያገዙ መሆኑን ገልጸዋል። በክልሉ በሰላም እጦት ተዘግተው የነበሩ ትምህርት ቤቶችን መክፈትን ጨምሮ አጠቃላይ የትምህርት ዘርፉን ስብራት ለመጠገን የሚደረገው ርብርብ ተጠናክሮ ይቀጥላል ብለዋል።
በከፍተኛ መስዋዕትነት ያገኘነውን ሰላም ተጠቅመን የፈጸምናቸው ተግባራት እውቅና ሊሰጣቸው የሚገቡ ናቸው። በተለይም ተዘግተው የነበሩ ትምህርት ቤቶች መልሶ በማስከፈትና ከትምህርት ገበታ ውጭ የነበሩ ሕፃናት ወደ ትምህርት ቤት እንዲመለሱ ለማድረግ መቻሉ የሚበረታታ ነው። የክልሉ መንግስት በ2018 የትምህርት ዘመን በዚህ ረገድ የሚታዩ ችግሮች በመፍታት የትምህርትን ጥራት ለማስጠበቅና ፍትሐዊነት ለማረጋገጥ በተለየ ትኩረት የሚሰራ ይሆናል። የመምህራን አቅም ለመገንባት ብቃትና ተነሳሽነትን ለማሳደግ የተለየ ጥረት ይደረጋል።
ሪፖርተራችን ነስረዲን ሀሚድ እንደዘገበው 2017 ዓ.ም በጀት ዓመት በክልሉ የትምህርት ዘርፍ የተጀመሩ ጥረቶች ተቀጣይነት እንዲኖራቸው ባለድርሻ አካላት ርብርብ እንዲያደርጉ የክልሉ ትምህርት ቢሮ ኃላፊ ዶክተር ተመስገን ዴሳ ጠይቀዋል።
በዘርፉ ያቀድናቸውን ተግባራትን በተቀናጀ የህብረተሰብ ተሳትፎ ለመተግበር በፈጸምናቸው ተግባራት ቀጣይ ሊታረሙ እና ሊስተካከሉ የሚገባቸው ውስንነቶች እንደተጠበቁ ሆኖ ከእቅድ አፈጻጸም አኳያ የሚበረታታ የሆኑ ለውጦችን ለማስመዝገብ ችለናል።
በጎንደር ከተማ እየተከናወነ የሚገኘው የኮሪደር ልማት ለወጣቶች የስራ ዕድል መፍጠር ጠቃሚ ያደርጉ መሆኑ ተገለጸ። የኮሪደር ልማት ስራ ወጣቶች የተለያዩ የእውቀት ሽግግር እንዲያገኙ እየረዳቸው መሆኑን ገልጿል። ሳሙኤል ወርቃየሁ ተጨማሪ አለው።
ጥንታዊቷ የጎንደር ከተማ ላይ እንገኛለን። በጎንደር ከተማ ታዲያ ባለፉት ጊዜያት በተለያዩ ምዕራፎች የኮሪደር ልማት ስራ እየተከናወነ ይገኛል። የመጀመሪያው ምዕራፍ የኮሪደር ልማት ከዚህ ቀደም ያልነበሩ የተለያዩ መሰረተ ልማቶችን በውስጡ አካቶ ተገንብቶ ነው እንግዲህ የተጠናቀቀው። በከተማ በተለያዩ አካባቢዎች ደግሞ በአሁኑ ወቅት የሁለተኛው ምዕራፍ የኮሪደር ልማት ስራ እየተከናወነ ይገኛል። በርካታ ወጣቶች በተለይ በተለያዩ የትምህርት መስኮች ተመርቀው ስራ አጥተው የነበሩ ወጣቶችም ጭምር በዚሁ በኮሪደር ልማት ስራ በተለያዩ ስራዎች ማለት ነው ተሰማርተው አንድም ሙያን እየለመዱ ስራ ባህልንም እያዳበሩበት እንደሚገኙ ነው ወጣቶች ሀሳባቸውን እያንጸባረቁት።
ተመርቀን ብዙ ወጣቶች ስራ በማጣት ቤት ቁጭ ብለን ያለ ሰዎች ነው ያለ ነው እና ይህ ኮሪደር ልማት በመምጣቱ ስራ አጥ የሆነውን ወጣት አይምሮውን ጥሩ ቦታ ላይ፣ ሁለተኛ ለሀገራችን ላለንበት ሁኔታም ለውጥን በማምጣት እኛንም ደግሞ ስራ አጦችን ስራ በመፍጠር ብዙ ነገር እያደረገልን ይገኛል።
በ computer science ተመራቂ ተማሪ ነኝ። በ2015 ነው የተመረቅኩት። በግንበኛ ረዳት ነው እየሰራሁ ነው ያለው። ስራ በመፍጠሩ መንግስት በጣም ጥሩ ስራ ለወጣቱ የፈጠረው ስራ ላይ በመዋላችን በጣም ተጠቃሚና saving እያደረኩ እኔም ቤተሰብ በአንዳንድ ክፍያ እንትን እያልኩ አሁን ስራ ላይ ፍቅር በቃ ተነሳሽነት ወኔ እንዲፈጥርልኝ።
እኔ ቤተሰብ እያስተዳደርኩበት ነው። ስድስት ቤተሰብ አለ። ስድስት ቤተሰቦችን እያስተዳደርኩ ነው ያለው። የተሻለ ሁኔታ ነው ያለን አሁን ከነበረው አሁን ስራ አጥነት አሁን ትንሽ እየተሻለ የኮሪደር ከመጣ በኋላ ብዙውን ሰው ይዞታ ነው።
ይኸው የኮሪደር ልማት ስራም ታዲያ በተለይ በከተማዋ የማህበረሰቡን ተጠቃሚነት ከማረጋገጥ አኳያ ጉልህ ሚና እየተጫወተ እንደሚገኝ ተናግረዋል።
ለእኛም ሆነ ለሰውም ከሌላም መጡ ከዚህም አሉ ላለው ለህዝቡ ጠቅላላ ደስ ይላል። ለከተማዋ ውበት አሪፍ ነው ብዬ ነው የማስበው።
ለከተማዋ ድምቀት እስካሁን ከነበራት ኋላ ቀርነት በጣም አሁን እየተሻሻለች የመጣችበት ሁኔታ ነው ያለ። እስካሁን ድረስ ቁጭት ነበረና እንዴት እስካሁን አትሰራም የሚል ቁጭት ነበረና እየተሰራች ስለሆነ በጣም ደስ ብሎናል። እኛ
ጎንደር ያው እስከዛሬ ተደብቃ ነበር፣ እንደ አዲስ ነው የተሞሸረችው። አሁን የኮሪደር ልማቱ ከተጀመረ ጀምሮ ብዙ እይታዎች፣ ብዙ ያልታዩ፣ ያልተዳሰሱ፣ ያልታወቁ ለምሳሌ ፋሲል ግንብን ብትሄድ ብዙ ለውጦችን አይተናል። የተደበቀችውን ነገር በደንብ እየተስተካከለች በጥሩ ጎዳና ላይ ትገኛለች። ከተማችን ውብ ሆናልናለች። ከዚህ የበለጠም ደግሞ እንደምታምር ባለሙሉ ተስፋና ባለሙሉ እርግጠኛ ነኝ ማለት ነው።
የበረሃ ሲሳይ መሆን አስከፊና አስፈሪ የሚባል ጉዞ ማድረግ፣ በህገወጥ ደላሎች መበዝበዝ፣ የባህር ሲሳይ መሆን የስደት እውነታዎች ቢሆኑም ዛሬም ህገወጥ ስደትን ምርጫቸው የሚያደርጉ በርካቶች ናቸው። ዛሬም ለተሻለ ህይወት በሚል ደህንነቱ ባልተጠበቀና አስጊ በሆነ በህገወጥ መንገዶች ጉዞ የሚያደርጉ ዜጎች በርካታ ናቸው። ዛሬ አንድ ታሪክ እናጋራችሁ። ባለታሪካችን በስደት ብዙ መከራን አሳልፈዋል። የስደት አስከፊነትን በእጅጉ ያውቀዋል። ነጻነት ፍቅሩ ከባለታሪኩ ጋር ቆይታ አድርጋለች።
በተለያየ መንገድ በህገወጥ ጉዞዎች የባከኑ ዓመታት እንግልትና ስቃይ ያጀቧቸው እነዚያ ጊዜያት የባለታሪካችን የእሸቱ ሰርጦ የአንድ ወቅት የህይወት ታሪኩ ነው። ገና በወጣትነቱ የተሻለ ህይወትን ፍለጋ በሚል የኳተኑ ልቦቹ እንደ ጓደኞቹ ለመሆን ከሀገር መውጣት መሻቱ አስከፊውን መንገድ እንዲጓዝም አስገድዶታል። መዳረሻውን ከአውሮፓ ሀገራት አንዱ አድርጎ ለመሰደድ አስቦ የጀመረው ጉዞ ህጋዊ ቢመስለውም ኬንያ ሲደርስ ግን እንዳሰበው ሳይሆን መከራ እንዲጋፈጥ አድርጎታል።
እኔ ስሄድ መረጃዎቹ ዶክመንቶችን ይዘን ነው ከዚህ የበረራ ቲኬትም ተቆርጦ ነው የወጣ ነው። ግን መንገዱ ላይ ደላላው ያስቆረጠው ሌላ ቦታ፣ እኛ ደግሞ እየሄደን ያለንበት ሌላ ቦታ ነው። ኬንያ ላይ 15 ቀን ቆየን። ከዛ ወደ ታንዛኒያ አሻገረ። 6 ወር ታንዛኒያ ላይ ቆየን። ግን በዛ ሁሉ አንድ ቤት ደብቆ ዳቦ እየሰጠ ሲያስፈልግ ኡጋሌ የሚባል ምግብ አለ። እሱን
በዚህ ሁሉ ሂደት ውስጥ ያሳለፋቸው ወራቶች ክፉኛ የተጨነቀባቸው ብሎም ጓደኛውን በህይወት ያጣበት ነበሩ።
ማያውቁ ልጆች ነበሩ። ከኔ ጋር 8 ልጆች ነበረን የተጓዝነው። ግን አንዱ መንገድ ላይ ሞተ። ወንዴ ጓደኛችን አንዱን የሞተው ታሞ ነበረ። እኛ ለማሳከም እኛ ዳረሰላም ነበረን ታንዛኒያ ላይ። ዳረሰላም ላይ እያለን በጣም ታመመ። ደላላው አልደርሳለ ለኛ በሞተረኛና በማኪና ነው ዳቦና ቁርስ ምሳ መሊኮ እና እሱ አልመጣ ስል ልጁ በጣም ታመመ፣ እዛው ሞተ።
ህይወቱን ለመቀየር ተስፋ ያደረገበት መዳረሻው አውሮፓ ሳይሆን ቀርቶ ኬንያ፣ ዛንዚባር፣ ታንዛኒያ እያለ በተቃራኒው ሆኖ የከፋ ችግር ውስጥ ገብቷል። ውጣ ውረድና ስቃይን አይቼዋለሁ የሚለው እሸቱ ችግሩ ቢበረታበት ወደ ሀገሩ ለመመለስ ወሰነ።
በቆየሁበት ቆይታ ላይ በጣም ስጸልይ ነበር እኔ ፈጣሪን። በጣም ተጎሳቆልኩኝ፣ በጣም መከራ ስላየሁኝ አይ ከዚህ በኋላ እንደምንም ሆኜ ከዚህ ጨክኜ ወደ ኢትዮጵያ ተመልሼ በሀገሬ መለወጥ መስራት እችላለሁ ወስኜ ነው። ወስነን እኛ ስንመጣ ከኔ ጋር የነበሩ ልጆች አሉ፣ አራት አሉ። ተመለስን እኛ።
ከዚህ በኋላ እሸቱ በብዙ ፈተናዎች ውስጥ አልፎ ኢትዮጵያ ሀገሩ ሲገባ
ከኢትዮጵያ እንደተመለሰን ያው ፈጣሪ በቃ መንግስተ ሰማያት እንዲያስገባ ነው የቆጠርኩት እኔ በራሴ።
ዛሬ እሸቱ ወደ ሀገሩ ከተመለሰ በኋላ በሀገሩ መስራትን መለወጥን አምኖ ቆሻሻ የነበረውን ቦታ አጽድቶ በአዲስ ምዕራፍ በስራ ላይ ይገኛል።
አሁንም የተሻለ ኑሮ እየኖረን ነው። በዚህ አገልግሎት ላይ full DSTV አለ፣ ቴኒስ፣ ከረምቡላ፣ የተለያዩ ቤተ መጻሕፍት አለ፣ ኮምፒውተር አለ። የሚጠቀሙት ኃይል ከከተማ ወጣ ስላለ የተወሰነ ሰዎች ይጠቀማሉ። ከዛ በተሻለ ደግሞ በእርባታ ዘርፍ እንሰማር ብለን በደብዳቤ በጠየቅነው መሰረት ሰራን፣ እርባታ ጀመረን። እግዚአብሔር ይመስገን አሁን ብዙ ከብቶች አሉ። ራሳችንም ለውጠን ቋሚ ሰራተኛ ወደ 5 አለ፣ ጊዜያዊ ሰራተኛ 7 አለ።
ለብዙዎችም በሀገር ውስጥ ያሉ የስራ አማራጮችን ማየት፣ በህገወጥ ደላሎች ከመታለል መዳን፣ ስደት አስከፊ መሆኑን መረዳት መቻል አለባቸው ይላል።
ጎንደር መጥቶ የሄደ ሰው በሙሉ ሳይጎበኘው የማይሄደውን የባለሙያዋን ተልባ ወጥ ሆኖ እዚያ ጉምት ጎንደር ብቻ ነው የማውቀው።
የሰው ፍላጎት ባህል ነው።
ጎንደር ሰው ትንሽ ይደረደራል ይባላል።
አሁን ይህንን ሰርተን 3 ቀን ውጭ ላይ ይቆያል።
ሽማችን አንደኛ።
ከዚህ በኋላ ሼፍ ማሮ በለኝ።
በሳምንት አንዴ ወይ ሁለቴ ሰሪላልሽ።
የውጭ ዜና። ኳታር በፍልስጤምና እስራኤል መካከል የተኩስ አቁም ስምምነት እንዲደረግ ባቀረበችው የሰላም ስምምነት ሀሳብ ላይ እስራኤል እስካሁን ኦፊሴላዊ ምላሽ አልሰጠችም ሲሉ የኳታር የውጭ ጉዳይ ሚኒስቴር ቃል አቀባይ ማጄድ አልአንሳሪ ገለጹ። እንደ ቃል አቀባዩ ገለጻ ሐማስ ባለፈው ሳምንት ለግብፅና ለኳታር ስምምነቱ እንደተቀበለ ማሳወቁን ተከትሎ እስራኤል ተቀባይነትም እምቢታም ሆነ አማራጭ ሀሳብ አላቀረበችም። አልአንሳሪ አክለውም የኳታር መንግስት በእስራኤል በኩል ኦፊሴላዊ ምላሽ እየጠበቀ መሆኑን ተናግረዋል። ከኳታርና ከግብፅ አደራዳሪነት በኋላ ሐማስ ስምምነቱን ከተቀበለ አንድ ሳምንት ያለፈ ቢሆንም እስራኤል አሁንም ኦፊሴላዊ ምላሽ አልሰጠችም። ማጄድ አል አንሳሪ በእስራኤልና ፍልስጤም መካከል የተኩስ አቁም ስምምነት እንዲደረግ ዓለም አቀፍ ማህበረሰቡ በእስራኤል ላይ ተጽዕኖ እንዲያደርግ ጥሪ አቅርበዋል። ዘገባው የአልጀዚራ ነው። በዚሁ የምናልፈው ወደ ቢዝነስ ጉዳዮች ነው። ሪሳል እየጠበቀቻችሁ ነው። ሪሳል እንዴት ነሽ?
እንዴት?